ልጆች ሲወልዱ ባለትዳሮች ልጆቻቸው ላይ biased ይሆናል፣ ያጋድላል። ለእኔ እንደዛ አይደለም በፍጹም ምናልባት። እና ልጅ ሳንወልድ 4 ዓመት ቆይተናል። ስለ አብርሃም 25 ዓመት ስለመጠበቅ የሰበኩ ሰዎች የእኛ ነገር ግራ ገብቷቸው ነበር። በ4 ዓመት ምን ነው ይላሉ፣ ምን ነው እኛ ላልወለድ ነው እነሱ ምን ነው ይላሉ። እና እንዳለ መሀን ነው እስከ መሀል ደርሰዋል። እንዳለ መሀን በ4 ዓመት አስቢ፣ 4 ዓመት ቆይተናል።
4 ዓመት ቆይታችኋል።
እና ምንድን ነው የሚል ጥያቄ የአብርሃም ሰባኪዎች ይህን እንዳላጠራጠራል። እና በጣም እላት የነበረው ትንሽ በዚህ ጥያቄ እሷ ትንሽ ልቧ ይረበሻል። ምን ይላል፣ እኔ አንድ አንቺን ነው የምፈልገው ልጅ ሳይሆን
No.
ተሳሳትኩ?
እውነት ነው።
ልጅ ነው የምፈልገው። አንድ ቀን እንደውም ከእንትን አገልግዬ ስመጣ ከአንድ ሩቅ ቦታ ያው እኔ ጥፍሬ ከጥፍሬ እስከ ራሴ የሆነ ነገር አነባለሁ። መንፈስ scan ካደረገ አታመልጭም። ልክ በረንዳው ላይ ስቆም ሞት ሞት ሸተተኝ። የሆነ በቃ የሆነ ውርር የሚያደርግ እና ስገባ እሷ ትክዝ ብላ ቁጭ ብላ ምናምን አገኘኋት። ያልኳትን ነገር ያው ታውቀዋለች እሷ። ያው የልጅ ጥያቄም ተመስርቶ ከዛ ተመርኩዞ ሌላም ሌላም ያው በዛው አካባቢ የሚዞር ለምን የሚል ጥያቄ ስለነበራት በጊዜው የተፈጠረው spirit ለእኔ የሚመች አልነበረም። ያንንም ነገር ተከትዬ ነው እና እኔ አንቺ ነሽ የምትበልጭብኝ ከሁሉ ነገር ብያለሁ። ግን ወዲያው ጸለይኩ፣ እግዚአብሔር ሆይ ብዬ አሁን ልጅ ስለሚያስፈልገን ጸልዬ አላውቅም። አሁን በኢየሱስ ስም ልጅ እንዲሰጠን እጸልያለሁ አልኩ። ያው በዛችው ሰሞን የምስራች ተነገረኝ ማለት ነው።
እሱ ነው ማለት አይሽ ለ4 ዓመት አስሮት።
አስሮት እንጂ ምንም እንትን የምትይው ነገር አልነበረም።
ምንም ነገር አልጠቀምም ምንም። እና አልፎ አንዴ ወይ ሁለቴ እናቴ ጠይቃኛለች። ምንድን ነው ምናምን ብላ ጠየቀችኝ። እሷን ለማስደሰት ነው በቃ ሶስት ጠይቀኝ ተከዝኩኝ በጣም። እንዴ ጌታ ሆይ ምንድን ነው? ያው 4ቱ ዓመት ከብዶኝ አይደለም፣ ግን ሰው ሲጠይቅሽ የሆነ እንትን የምትይው ነገር አለ አይደል? እንደ
በእኔ ዙሪያ በጣም ከፍተኛ ጥያቄዎች ነበሩ።
አዎ፣ ይጠይቋል ሰዎች፣ ቤተሰብ ምናምን።
በጣም ምንድነው ነው፣ ምንድነው ነው፣ ምንድነው ነው። ግን ያኛ
አይ የእሱ ቤተሰቦች በጣም እንትን ናቸው። እንዱ ይህን በባህሪውም ስለሚያውቁት የሚጠይቁትን ነገር ያውቃሉ። ቁጥቦች ናቸው። አንደኛ በመንፈሳዊ ዓለም ላይ ምን አይነት ሰው እንደሆነ ያውቃሉ እና እምቢ ብሎት ነው ምናምን የሚል ግምት family ጋር የለም፣ ሁለታችንም ጋር እምቢ ብሏቸው ነው ምናምን የለም።
የሚገርም ነው።
ለምን መንፈሳዊ ሰዎች እንደሆንን ስለሚያውቁ እንደሚመጣ ያውቃሉ። ግን ለምን ዘገየ የሚለውን ደግሞ አንዳንዴ እንደ ቤተሰብ የሆነ የሚሰማሽ ነገር አለና ያ እንትን ብሎኝ ነበርና እዚህ ጋር በጣም የሚገርመኝ አንድ ነገር አለ። በቃ ማለት መመርመር አለብኝ ያልኩት አንድ ቀን እናቴ push አድርጋኝ ነው። እስኪ ታይ፣ መታየት እኮ ጥሩ ነው። ያው እናቶች ምክር አለ አይደል?
ይላሉ።
ሄድኩና ታየው፣ የሚወሰድ መድኃኒት ምናምን ሰጡኝ፣ ወሰድኩ። ከዛ ደግሞ እሱን ስጨርሺ ነው ያሉኝ። ለመርፌ ቀጠሩኝ ማለት ነው። ከዛ ሄድኩ፣ መርፌውንም ወሰድኩኝ። ከዛ እሱን ከወሰድኩ ከጥቂት ቀን በኋላ መመለስ ነበረብኝና ዶክተሩ እኮ ነይ ብሎኛል፣ ይሄ ሁሉ ይለኛል፣ ለአንቺ ስል ነው እንጂ እንደማይሆን አውቃለሁ ይለኝ ነበረ። ከዛ የሶስተኛውን ዙር ልሄድ ነገ እኮ ዶክተሩ ነይ ብሎኛል እንዲህ ልሄድ ነው ስለው እግርሽን እንዳታነሺ ከዚህ ቤት አለ፣ እንዳትሄጂ። እንዱ ደግሞ በቃ አትሄጂም አለኝ ማለት ስለምታዘዘውም ነው። በቃ እሱ የሚለኝን ነገር ስለምሰማ ሁሉ ነገር ስለሚገዝፍብኝ okay እሺ አልሄድም። ግን እዛ ጋር የሆነ እንትን አለኝ የሆነ ነገር እና አይ እናቴ ጋር ነው የሚሄደው ብዬ በዛው እሄዳለሁ እንጂ አልቀርም፣ የመጨረሻ ቀጠሮ ላይ ምናምን ብዬ በውስጤ ወሰንኩኝ እንደሚሄድ በቃ። የዛን ቀን በቃ ማለት አልታዘዝኩትም በውስጤ፣ አፌ ግን እሺ አልሄድም ምናምን አልኩት። ከዛ ማታ ነው እንዲህ ያወራ ነው እና ተኛውና ሌሊት ምን አይነት ህልም ያለው disable የሆነ ልጅ ወልጅ ያለውና ልጄን አልጋ ላይ አስተኝተውት እናቴ ይዛኝ እንዲህ ወደ ክፍሉ እየገባው በጣም ጭንቅላቱ ትልቅ ነው፣ መልኩ በጣም ነው የሚያስፈራው። ይሄ አንዳንድ ልጆች ላይ የምናየው ነገር disable የሆነ ልጅ ተኝቷል እና መጠቅለያ ፍላኔሉ በጣም አንሶታል እና ወጥቷል። ከዛ ልጁ ተርፎ imagine እንግዲህ ሆዴ ውስጥ መቀመጥም አይችልም እንደዚህ አይነት ልጅ። ከዛ ነጭ ጋዋን የለበሰ ቀይ ሰውዬ ነው መጣና፣ ወይኔ ይህንንማ ወደ ቤት ይዤው አልሄድም፣ በኢየሱስ ስም አባቱ ይሄ ለእኔ እኔ ይህንን ይዤው ወደ ቤት አልሄድም አልኩ። ከዛ ስል ቀዩ ሰውዬ መጣና ያለ ጊዜው የሆነ ነገር እንደዚህ ነው እሺ ሰብለ ብሎ ይዞር ስል የለም።
የሚገርም ነው።
በማግስቱ እንግዲህ ሊሄድ ነው፣ የመጨረሻ መርፌ ሊሰጠኝ ነው። ከዛ ብንን አልኩና በኢየሱስ ስም አባቶ ምሕረት አድርግልኝ፣ ከአንተ ትእዛዝ ወጥቼ ነበር ለካ ካለው ጥያቄ አንጻር አንዳንዴ ትፈተኛለሽ፣ የራስሽ
የራስሽ ውሳኔ ብዙ ነገር ታደርጊያለሽ።
ግን እግዚአብሔር ዝም አላለኝም። በጣም ነው ደስ ያለኝ። በቃ ጌታን ባረኩና ቀሰቀስኩትና አንዱዬ እንዲህ እንዲህ ወስኜ ነበር፣ ግን ጌታ እንደዚህ ያለኝ በህልሜ እና አላረገውም አልኩ። ከዛ በ9 ወሩ ይሄንን በሆነ በወራት ውስጥ አረገዝኩኝ።
Wow፣ እግዚአብሔር ትልቅ ነው። ጌታ ይባረክ። በጣም ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር።
ልጆቼ ስሙኝ የምወዳችሁ፣ አንድ እንቁ አለኝ የማወርሳችሁ፣ በምትሄዱበት በሁሉ ቦታ ልባችሁ ይጽና ባዳኙ ጌታ። ፍሩ እግዚአብሔርን ጥበብ ነውና፣ ፈጽሞ አትራቁ ከሱ ጎዳና። ፍሩ እግዚአብሔርን ጥበብ ነውና፣ ፈጽሞ አትራቁ ከሱ ጎዳና። ብሩካን ሆኑ፣ ብሩካን ሆኑ፣ ብሩካን ሆኑ፣ ብርሃን ሆኑ፣ ብርሃን ሆኑ፣ ብርሃን።